ሰላም፣ እንዴት ናችሁ? ውድ የሰፈሬ ሚዲያ ቤተሰቦች፣ እንደምን አላችሁ? በዛሬ ቪዲዮአችን ተወዳጁ ድምፃዊ ሙሉ ዓለም ታከለ የሚመለከት አዲስ መረጃ ይዘንላችሁ ቀርበናል። እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። ከወራት በፊት ባጋጠመው ድንገተኛ የኩላሊት ህመም ምክንያት ወደ ውጭ ሀገር ሄዶ ሕክምና እንዲያገኝ በሐኪሞች ተነግሮት የነበረው ተወዳጁና ወጣቱ ድምፃዊ ሙሉ ዓለም ታከለ ለዚህ ከፍተኛ ወጪ ለሚጠይቀው ሕክምና ለወዳጆቹና ለአድናቂዎቹ ባስተላለፈው ጥሪ በርካቶች ተረባርበዋል። የበኩላቸውንም አስተዋጽኦ ሲያደርጉ ቆይተዋል። በተዘጋጁ የተለያዩ የእርዳታ ማሰባሰቢያ መንገዶችም በርካቶች ለሙሌ ያላቸውን አጋርነት አሳይተዋል። በአጭር ጊዜም ሙሌ ለሕክምና የሚያስፈልገውን ወጪ ከተለያዩ የእርዳታ ማሰባሰቢያ መንገዶች አሟልቷል። በሀገር ውስጥም ለወራት የኩላሊት እጥበት ሕክምናውን ሲከታተል የቆየ ሲሆን ባሳለፍነው ወር መጨረሻ ሕክምናውን ለማድረግ ወደ ህንድ ማቅናቱን ገልጸን ነበር። ሙሌ ወደ ህንድ የተጓዘው ኩላሊቷን ከምትለግሰው ከእህቱና ከቤተሰቡ ጋር ሲሆን ንቅለ ተከላውን በሚያደርግበት ሆስፒታልም የተለያዩ ሕክምናዎች ለቀናት ሲደረጉለት ቆይተዋል። ከሳምንታት በፊት ደግሞ ሙሌ ሕክምናውን በሚከታተልበት ሆስፒታል የቀዶ ጥገናውን ለማድረግ ሆስፒታሉ ባላቸው አሰራር መሰረት የተለያዩ ምርመራዎችን እያደረገ እንደሚገኝና ፈጣሪ ካለ የቀዶ ሕክምናውን በጥቂት ቀናት ውስጥ ሊደረግ እንደሚችልና አድናቂዎቹና ወዳጆቹ በጸሎት እንዲያግዙት መልእክቱን አስተላልፎ ነበር። በመጨረሻም ይህ ሁሉ ነገር ተሳክቶ ሙሌ የቀዶ ጥገና ሕክምናውን ማድረጉንና በተሳካ ሁኔታ መጠናቀቁን ይፋ አድርጓል። በኢንስታግራም ገጹ ላይም እንዲህ ሲል መልእክቱን አስተላልፏል። ሰላም የምወዳችሁ በሀገር ውስጥም ሆነ በውጪ የምትኖሩ ኢትዮጵያውያን እንዲሁም ኤርትራውያን እንኳን ደስ አላችሁ። እኛ በጣም ደስ ብሎናል። ቀዶ ጥገናው በተሳካ ሁኔታ ተጠናቋል። እኔም ሆነ እህቴ በጥሩ ሁኔታ ላይ እንገኛለን። እንደ ፈጣሪ ፍቃድ ከሆነ የሕክምና ክትትሉ ሲያበቃ ወደ ሀገራችን እንመለሳለን። ጸሎታችሁ አይለየን። እወዳችኋለሁ ሲል ሙሌ ከህንድ መልእክቱን አስተላልፏል። ከወራት አስጨናቂ ጊዜያት በኋላ ሙሌ የተሳካ ቀዶ ሕክምና ተደርጎለት ለዚህ በመብቃቱ እኛም የተሰማንን ደስታ እንገልጻለን። ሕክምናው ተጠናቆና ሙሌ ቀድሞ ወደ ነበረበት ጤናው ተመልሶ ዳግም ወደሚወደው ሙያ ይመለስ ዘንድ ምኞታችን ነው። ውድ የቻናላችን ቤተሰቦች፣ ለዛሬ ይዘንላችሁ የመጣነው መረጃ ይህን ይመስል ነበረ። እስከ ቪዲዮአችን መጨረሻ ስለተከታተላችሁን እናመሰግናለን። በቪዲዮአችን ላይ ያላችሁን ማንኛውንም አይነት አስተያየት comment box ላይ ያጋሩን። ቪዲዮአችን ከተመቻችሁ comment፣ like እና share ማድረግ አይርሱ። እንዲሁም ለቻናላችን አዲስ ከሆኑ subscribe ያድርጉ። በቀጣዩ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው።
አንቺን ይንሳኝ፣ አንቺን ይንሳኝ፣ በሌላ ስብ አይደለም። አንቺን ይንሳኝ፣ ፍቅርን ይንሳኝ፣ በሌላ ስብ አይደለም። አንድ ሁለት ብዬ እኔ ሶስት አራት አምስት ጊዜ እኔ አልጨርሱ ስላንቺ አውርቼ እኔ ሌላ እኔ ካንቺ ሌላ። ታናሙን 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 ታይ ታናሙን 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 ታይ ታናሙን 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 ታይ ታናሙን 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 ታይ ታይ።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።